ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሐምሌ 14 ቀን 2017 የዜና ላፍታ መረጃ ሰዓታችን ተጀምሯል። ትራምፕ አሜሪካ ለህዳሴ ግድብ የገንዘብ ድጋፍ አድርጋለች ሲሉ ለሶስተኛ ጊዜ ሀሰተኛ ንግግር ማድረጋቸውን፣ የመቀሌ ማዕከላዊ ፍርድ ቤት ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በ12 ሰዎች ላይ እግድ መጣሉን፣ እንዲሁም በአማራ ክልል በደቡብ ወሎ የክረምቱ ዝናብ ድንኳኖቻችንን እያፈረሰ ነው ሲሉ ተፈናቃዮች መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ትራምፕ አሜሪካ ለህዳሴ ግድብ የገንዘብ ድጋፍ አድርጋለች ሲሉ ለሶስተኛ ጊዜ ሀሰተኛ ንግግር አደረጉ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሶስተኛ ጊዜ አሜሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ ሀሰተኛ ንግግር በማድረግ ሌላ ውዝግብ ፈጥረዋል። ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት አርብ ዕለት የሪፐብሊካን ሴናተሮች በዋይት ሀውስ ተቀብለው ባስተናገዱበት ወቅት ባደረጉት በዚህ የተሳሳተ ንግግር ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ የገንዘብ ድጋፍ እንደተደረገለት ሲናገሩ ተደምጠዋል። ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉም በአንድ ወር ውስጥ ለሶስተኛ ጊዜ በመናገራቸው ዶናልድ ትራምፕ ግራ በሚያጋባ ሁኔታ ሀሰተኛ መረጃውን አሰራጭተዋል። የታላቁ የኢትዮጵያ ህዳሴ ግድብ የተገነባው ሙሉ ለሙሉ በኢትዮጵያ ሕዝብ በህዝባዊ መዋጮና በሀገር ውስጥ ሀብት መሆኑ ከመታወቁም በላይ ግድቡ ለግብጽ የውሃ ደህንነት ምንም አይነት ስጋት እንደማይፈጥር ግልጽ ቢሆንም ትራምፕ ለግብጽ የወገነ አቋማቸውን ማንጸባረቃቸው አነጋጋሪ ሆኗል። ዶናልድ ትራምፕ ግድቡ በዓለም ላይ ካሉ ትላልቅ ግድቦች አንዱ ነው ሲሉ እውነት ከተናገሩ በኋላ መልሰው ግድቡ ትንሽ ችግር አለበት፣ ወደ ናይል ብዙ ውሃ እንዲገባ አይፈቅድም ሲሉ የግብፅን የተለመደ ወቀሳ አስተጋብተዋል። ግብጾች በናይል ውሃ ላይ ተመስርተው ስለሚኖሩ በግድቡ ደስተኛ አይደሉም ያሉት ትራምፕ ለዓመታት በግብጽ ሲባል የነበረውን ውንጀላ አርብ ምሽትም ደግመውታል። ምስሎችና የሳተላይት መረጃዎችን እያየው ነበርም እና በጣም ግዙፍ ግድብ ነው ሲሉ ግድቡን በቅርቡ ያወቁት አስመስለው የተናገሩት ትራምፕ መልሰው ደግሞ አሜሪካ በገንዘብ እየደገፈች ነው ሲሉ የተዘበራረቀ ሀሳባቸውን አንጸባርቀዋል። የመቀለ ማዕከላዊ ፍርድ ቤት ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ በ12 ሰዎች ላይ እግድ ጣለ። በትዕምት ኢንቨስትመንት ዙሪያ ቀደም ሲል በትግራይ ክልል ፍትህ ቢሮ ህጋዊ አይደላችሁም የተባሉ አካላት ዳግም ፍርድ ቤት እንዳገዳቸው ተዘግቧል። የመቀለ ማዕከላዊ ፍርድ ቤት እገዳ የጣለባቸው በዶክተር አዲስ ዓለም ባሌማ የሚመራውና ባለፈው የካቲት ወር 2017 ጉባኤ አካሂዶ የትዕምት አመራር ነኝ በሚለው አካል ላይ ነው። የትግራይ ፍትህ ቢሮ ነባሩ የትዕምት አመራር በጽሁፍ ያቀረበለትም በእነ ዶክተር አዲስ ዓለም ባሌማ የሚመራው አካል ያካሄደው ጉባኤ ህገወጥና ቅቡልነት እንደሌለው ይረጋገጥልኝ የሚል ክስ ከ10 ቀናት ማጣራት በኋላ ተቀባይነት ማግኘቱን መዘገቡም የሚታወስ ነው። የመቀለ ማዕከላዊ ፍርድ ቤት ሐምሌ 11 ቀን 2017 በጻፈው ትዕዛዝ በስም የጠቀሳቸው አካላት ተለዋጭ ቀጠሮ እስኪሰጥ ድረስ በትዕምት ኢንቨስትመንት ስም ማንኛውንም አይነት እንቅስቃሴ እንዳያደርጉ የእግድ ትዕዛዝም አስተላልፏል። በፍርድ ቤት እግድ ከተጣለባቸው ግለሰቦች መካከል ዶክተር አዲስ ዓለም ባሌማ፣ ዶክተር ደብረጽዮን ገብረ ሚካኤል፣ ጀነራል ክንፈ ዳኘው፣ ዶክተር አብርሃም ተከስተ ይገኙበታል። በቅርቡ የቀድሞ የትዕምት አመራሮች ለክልሉ የፍትህ ቢሮ ያቀረበው ክስ ተቀባይነት ማግኘት መዘገቡ የሚታወስ ሲሆን ነባሩ ቦርድ ህጋዊ ነው፣ በትዕምት ስም የተካሄደው የምክር ቤት ጉባኤ ህጋዊ አይደለም የሚል ውሳኔም ሰጥቶም ነበር። በአቶ ቴዎድሮስ ሀጎስ የሚመራው የትዕምት ባላደራ ቦርድ አመራር በትዕምት ስም የተካሄደው የምክር ቤት ጉባኤ ህገወጥ ነው፣ በጉባኤው የተመረጠ በአብርሃም ተከስተ የሚመራው ቦርድ በተቋሙ ላይ እያካሄደ የሚገኘው እንቅስቃሴ ህገወጥ መሆኑ ተጣርቶ ይታገድልን ሲልም አቤቱታም አቅርቦ ነበር። በአማራ ክልል በደቡብ ወሎ የክረምቱ ዝናብ ድንኳኖቻችንን እያፈረሰብን ነው ሲሉ ተፈናቃዮች ተናገሩ። በደቡብ ወሎ ዞን የጃሪ ገራዶ መካነ ኢየሱስ የተፈናቃዮች መጠለያ ጣቢያ ነዋሪዎች እንደገለጹት ድንኳኑ 3ና 4 ዓመታት ክረምት ከበጋ አገልግሎ ዛሬ ላይ እኛም ማስጠለል አልቻለም ሲሉ ለጀርመን ድምጽ ተናግረዋል።
በመጠለያ ጣቢያ ውስጥ የሚኖሩ ህጻናት፣ ነፍሰ ጡር እናቶችና አረጋውያን ችግር ላይ ናቸው የሚሉት ተፈናቃዮቹ የክረምት ዝናቡ ሳይከብድ እንኳን ሌሊቱን ላስቲክ እየለበስን እያደረን ነበር ብለዋል። በዝናብ ምክንያት ከወራት ቆይታ በኋላ የሚሰጥ የምግብ እርዳታ በውሃ እየተበላሸ ነው ሲሉ የሀገር ውስጥ ተፈናቃዮቹ የገለጹ ሲሆን በተጨማሪም የዝናቡ መጠን ለበሽታ እየዳረገን ነው ሲሉም አማረዋል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አሊ ሰይድ ባለፉት 4 ዓመታት ያገለገሉ ድንኳኖች በዚህ ክረምት እንዳያፈሱ በሚል የላስቲክ ድጋፍ መደረጉን ገልጸው በክረምቱ ችግር እንዳይፈጠር ጥረት እየተደረገ መሆኑም አስረድተዋል ሲል ዘገባው አክሏል። አቶ አሊ ሰዎችን ወደ ቀያቸው በዘላቂነት የመመለሱ ጉዳይ ላይ አሁንም ምንም እንቅስቃሴ እንደሌለ ገልጸው የፌዴራል አደጋ ስጋት ኮሚሽን ይህንን አስቦ ነው ለጊዜው ክረምቱ እስኪወጣ ሰው እንዳይጎዳ ተጋላጭነትን ለመቀነስ የፕላስቲክ ሸራና የቤት ቁሳቁሶችን ያቀረበውን ብለዋል። የማዕከላዊ ኮሚቴ ጉባኤውን ያጠናቀቀው ኦፌኮ በሰላማዊ ትግል ለመቀጠል ቁርጠኛ ነኝ አለ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ማዕከላዊ ኮሚቴ ለ2 ቀናት ያካሄደው መደበኛ ጉባኤ ማጠናቀቁን አስታውቋል። ፓርቲው በጉባኤው ማጠናቀቂያ ላይ ባወጣው መግለጫ ሀገሪቱ የመንታ መንገድ ላይ ትገኛለች ያለ ሲሆን ለቀጣዩ ምርጫ ትኩረት እንዲሰጠውም ጠይቋል። ያለፉት 7 ዓመታት የባከነ ተስፋ የታየባቸው እንዲሁም የፖለቲካ፣ የጸጥታና የኢኮኖሚ ቀውሶች ተስፋችንን ወደኋላ የተመለሱበት ነበር ሲሉም ገልጸዋል። አሁን ላለንበት ሁኔታ ዋነኛው ምክንያት የህብረ ብሔራዊ ፌዴራላዊ ስርዓት መዳከምና ሰላማዊ የፖለቲካ አማራጮች በሙሉ መዘጋታቸው ነው ያለው ፓርቲው በመጪው የ2018 ሀገራዊ ምርጫ ላይ የሚሳተፈው በእቅድ ሁኔታ እንደሆነም ገልጿል። ለተሰባበረ የፖለቲካ ሂደት ህጋዊ እውቅና አልሰጥም ያለው ፓርቲው በምርጫው ፍትሐዊነትና ተአማኒነት የሚረጋገጠው መንግስት መሰረታዊ የሆነ ዳግም ማስተካከያ ሲያደርግ ብቻ ነው ብለዋል። ሁሉን አቀፍ የፖለቲካ ውይይት እንዲጀመር ጥሪ ያቀረበው ፓርቲው ይህም ለሀገራዊ እርቅ መሰረት ይሆናል የሚል እምነት እንዳለውም አንስተዋል። በተጨማሪም ፓርቲው ይፋ ባደረጋቸው ቅድመ ሁኔታዎች የኢትዮጵያ ብሔራዊ ምርጫ ቦርድ የህዝብን አመኔታ መልሶ እንዲያገኝ በሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀርም ጠይቋል። በሰላማዊ ትግል ለመቀጠል ቁርጠኛ መሆኑን ያሳወቀው ኦፌኮ ለዴሞክራሲ ምቹ ሁኔታዎችን የመፍጠር ዋነኛ ኃላፊነት መንግስት ላይ የሚወድቅም ነው ብሏል። የኦፌኮ ማዕከላዊ ኮሚቴ መደበኛ ስብሰባው ለ2 ቀናት ሲካሄድ የቆየ ሲሆን በፓርቲው ውስጣዊና ሀገራዊ ጉዳዮች ላይ ምክክር ማድረጉም ይፋ አድርጓል። የጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ መጠየቁ ተዘገበ። በእስራኤልና በሐማስ መካከል ለ2 ወራት የቆየው የተኩስ አቁም መፍረሱን ተከትሎ እስራኤል በጋዛ በሚኖሩ ፍልስጤማውያን እርዳታ እንዳይደርሳቸው ሙሉ እገዳ በመጣል የማያባራ ጥቃት እያካሄደችም ትገኛለች። የእስራኤል ጦር በአሁኑ ወቅትም በሰሜናዊ ጋዛ የተባበሩት መንግስታት ድርጅት የእርዳታ መኪኖች እየተጠባበቁ በነበሩ ከ60 በላይ ፍልስጤማውያን መግደሉን በሐማስ የሚመራው የግዛቲቱ የጤና ሚኒስቴር አስታውቋል። የተባበሩት መንግስታት የዓለም ምግብ ፕሮግራም በበኩሉ 25 እርዳታ የጫኑ ተሽከርካሪዎች ወደ ስፍራው ሲደርሱ ከፍተኛ ቁጥር ያላቸው የተራቡ ፍልስጤማውያን ተኩስ ተከፍቶባቸዋል ብሏል። የእስራኤል መከላከያ ሰራዊት አፋጣኝ ስጋት ያለውን ለማስወገድ የማስጠንቀቂያ ጥይቶችን መተኮሱን ቢገልጽም የተገደሉ ሰዎች አሃዝ ግን አልተቀበለውም። በጋዛ ያለውን ወቅታዊ ሁኔታ ተከትሎም የእስራኤል የስለላ ድርጅት ሞሳድ ኃላፊ የጋዛ ነዋሪዎች ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ የሀገሪቱ ልዩ ልዑካን መጠየቃቸውም ተዘግቧል። የሞሳድ ኃላፊው በዚህ ሳምንት በዋሽንግተን ባደረጉት ጉብኝት ወቅት እስራኤል ፍልስጤማውያን ከጋዛ ለማባረር የትራምፕ አስተዳደር እርዳታ እየፈለገች መሆኑን መናገራቸውን ጉዳዩን የሚያውቁ ሁለት ምንጮቹን ጠቅሶ አክሲዮስ የተባለ የዜና አውታር ዘግቧል። የሞሳድ ኃላፊው ኢትዮጵያ፣ ኢንዶኔዥያና ሊቢያ ከጋዛ የፍልስጤማውያን ስደተኞችን ለመቀበል ፈቃደኝነት አሳይተዋል። ዋሽንግተንም እነዚህን ሀገራት ስደተኞችን ለማዘዋወር እንዲስማሙ ማበረታቻ መስጠት አለባት ሲሉ ለአሜሪካ ልዩ መልእክተኛ መናገራቸውም ተዘግቧል። ይሁን እንጂ የአሜሪካ መልእክተኛው በጉዳዩ ላይ ቁርጠኛ አልነበሩም ሲሉ አንደኛው ምንጭ ተናግረዋል ነው የተባለው። በሌላ በኩል የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተመረዘ ምግብ በልተው አንጀት ውስጥ እብጠት እንደገጠማቸውም ተገልጿል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።